አንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ተመልካቾቻችን፣ በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ መቀጠሉን መረጃዎች ያመለክታሉ። ባለፉት 2 ቀናት በአራቱም የአማራ ቀጠናዎች በተደረጉ ውጊያዎች በአገዛዙ ሰራዊት ላይ የደረሰው ኪሳራ ከፍተኛ እንደሆነ ነው ከሚደርሱን መረጃዎች ለማወቅ የተቻለው። በሌላ በኩልም የአብይ አህመድ አገዛዝ በፋኖች ላይ ጥቃት በመሰንዘር ከፍተኛ ድል አግኝቻለሁ በሚል ዛሬም የተለያዩ መግለጫዎችን በመስጠት ላይ ይገኛል። መሬት ላይ ያለውን እውነት በተለያዩ የመረጃ ምንጮች ማረጋገጥ እንደተቻለው በአገዛዙ ሰራዊት ላይ የሚደርሰው ኪሳራ ከፍተኛ መሆኑን የሚያሳዩ ናቸው። የዘውትር ተሳታፊያችን የሰሞኑን የውጊያ ውሎች በተመለከተ መረጃዎችን ሰብስቧል። በቀጥታ ወደ እሱ ነው ማልፈው። እንግዲህ በተለያዩ አካባቢዎች ያሉትን መረጃዎች ታካፍለናል። በአራቱም ቀጠናዎች የህልውናው ተጋድሎ ተጠናክሮ ቀጥሏል። ክረምቱም እንደዚሁ በተለይም ለፋኖች መልካም እድል ያመጣ ይመስላል። የአገዛዙ በአየር ላይ የሚያደርጋቸው ጥቃቶች እንደ ከዚህ ቀደሙ በብዛት የሚታይ ነገር የለም። እግረኛ ነው። እግረኛውም በአብዛኛው ማለት ይቻላል በከፍተኛ ቁጥር እየተማረከ እየተደመሰሰ እንዳለ ነው ከሚወጡት መረጃዎች ማወቅ የተቻሉ። እስቲ ምን አሉ ባለፉት 2 ቀናት ያሉትን መረጃዎች ብታካፍለን።
መሳይ፣ እንግዲህ እንደሚታወቀው የአገዛዙ ጦር በርካታ ኮሮችን በአማራ ክልል በማሰለፍ አጠቃላይ ሁሉንም እዞች በአማራ ክልል ከፍተኛ የሆነ ወታደራዊ ትጥቅ በማስያዝ ዘመቻ ማዕበል በሚል ክልሉን ለማተራመስና የፋኖ ኃይሎችን ሙሉ በሙሉ ለመደምሰስ፣ አመራሮችን ለመምታት፣ ወታደራዊ ማሰልጠኛ ጣቢያዎችን ሙሉ በሙሉ ለመደምሰስ እና ሎጂስቲክሳቸውን ለማድረቅ በሚል የሎጂስቲክስ ማዕከላቸውን ለመምታት የታሰበ እንቅስቃሴ አድርጎ ነበር። ግን ዘመቻ ማዕበል በፋኖ ኃይሎች ተቀልብሶ ሙሉ በሙሉ በሚያስብል ደረጃ የፋኖ ኃይሎች በማዕበል በመውጣት ከዚህ በፊት ይዘውት የማያውቁትን ወታደራዊ ቀጠናዎች በመቆጣጠር ከፍተኛ ድል ነው የተጎናጸፉት። በተለይ ደግሞ ከ4 ቀን በፊት በደንበጫ ከተማ የተደረገውን አጠቃላይ የፋኖ ኃይሎች ማጥቃት እንቅስቃሴ ከ200 በላይ የመከላከያ ሰራዊት አባላት ተደምስሰው በርካታ የጦር መሳሪያዎች ድሽቃን፣ ሞርተርን፣ ስናይፐርን፣ ብሬንን ጨምሮ ጥቁር ክላሾች በገፍ የተማረኩበት ሁኔታ ከተፈጠረ በኋላ በዚህ የተበረታታው የደቡብ ጎንደር የፋኖ ኃይሎች በክምር ድንጋይ ከተማ፣ በጉና በጌ ምድር በሚባለው ወረዳ ክምር ድንጋይ፣ ጉና፣ ጋሐሳይ ከተሞች ላይ ዙ 23ን ጨምሮ በማቃጠል ሶስት ምሽጎችን ሰብረው በመግባት ከፍተኛ የሆነ ድል ተጎናጽፈዋል። በዚህ በተደረገው ውጊያ አራት የሻምበል መሪዎችን ከነ አጃቢዎቻቸው መደምሰስ መቻላቸውንና ከተማዋን ሲቆጣጠሩ በርካታ የመከላከያ ሰራዊት አባላት እንደተማረኩና ከፍተኛ ቁስለኛ እንደሆኑ ለማየት ተችሏል። በዚህ በተደረገው ውጊያ ከ66 በላይ ጥቁር ክላሽ እንደተማረከ፣ ከ21 በላይ አድማ ብተና እንደተገደለ፣ እንዲሁም በአጠቃላይ ዘጠኝ ሚኒሻ ተማርኮ እንደተወሰደ፣ ሁለት ድሽቃና ብሬን እንደተማረከባቸው ነው ለማየት የቻለው። በዚህ በጉና አካባቢ የተደረገው ውጊያ ክምር ድንጋይን ሙሉ በሙሉ የፋኖ ኃይሎች ከተቆጣጠሩት በኋላ ወደ ሌላ አካባቢ በመንቀሳቀስ ጋሳይና ጉና የሚባሉ ወይም ንፋስ መውጫ አካባቢ በመሄድ አካባቢውን ለማጽዳት ሙከራ አድርገዋል። ነገር ግን የመከላከያ ሰራዊት ወደ ደብረ ታቦር ከሸሸ በኋላ ከደብረ ታቦር የሚገኘውን ክፍለ ጦሮችን በመጨመር የጉና ከተማ ዋና ከተማ የሆነችውን ክምር ድንጋይ መልሶ ለመቆጣጠር በከፍተኛ ኃይል የመጣውን ጦር ጋሳይ ከተባለ ቦታ ላይ ጠብቆ በመምታት ከዛ በኋላ አካባቢውን ለቀው ወጥተዋል። በዚህ ወታደራዊ ውጊያ ላይ ከፍተኛ የሆነ ክሳራ እንደደረሰበት ነው ማወቅ የተቻለው። በተያያዘ ዜና በትናንትናው ዕለትና በዛሬው ዕለት በደቡብ ጎንደር እስቴ ወረዳ ይባብ፣ መንቆላት፣ እስላም ሀገር፣ ደንጎላት፣ ሸለክ እና ለበት በተባሉ ቀበሌዎች ላይ በተደረገው ውጊያ በፖሊስ፣ ሚኒሻ፣ በአድማ ብተናና በመከላከያ ኃይሎች ላይ ከፍተኛ ጉዳት ማድረሳቸውንና በርካታ የሚኒሻ አባላት፣ የአድማ ብተና አባላት፣ የመከላከያ ኃይሉ መደምሰስ መቻላቸውን ነው ለማወቅ የተቻለው። እንዲሁም በደብረ ታቦር አቅራቢያ ማህደረ ማርያም ከተማ የፋኖ ኃይሎች ጥቃት በመፈጸም ከተማዋን ሲቆጣጠሩ የተመታው የመንግስት ኃይል ሸሽቶ ወደ ደብረ ታቦር ከተማ መሄዱንና ከዛ ቦታውን ተመልሶ ለመያዝ በአሁኑ ሰዓት ከደብረ ታቦር ከተማ በመምጣት እችን ማህደረ ማርያም የምትባለውን ከደብረ ታቦር ከተማ በቅርብ ርቀት ላይ የምትገኘውን ከተማ ለመቆጣጠር ከፍተኛ ትንቅንቅ እየተደረገ እንደሆነ ነው ለማወቅ የተቻለው። በዚህ በዚሁ አካባቢ እንግዲህ የመና መቀጣ ወረዳ ላይ የፋኖ ኃይሎች ተቆጣጥረዋታል። በዚህ ውጊያ ላይም እንዲሁ የመከላከያ ሰራዊት ለበርካታ ጊዜ ከ9 ጊዜ በላይ ይህችን ወረዳ ለመቆጣጠር ከፍተኛ ጥረት አድርጎ እየተመታ እንደተመለሰ ይታወቃል። በርካታ የመከላከያ አባላት ተደምስሰው እየተመለሱ ወደ አዲስ ዘመን እና ወደ እብናት ወረዳዎች እየሸሹ ለበርካታ ጊዜ በመከላከያ ኃይል እጅ ሳትገባ ቆይታለች። ነገር ግን 8 ክፍለ ጦሮችን አሰልፎ ለ2 ቀናት ከተማዋን ከተቆጣጠረ በኋላ የፋኖ ኃይሎች እንደገና ተደራጅተው በመምጣት የችን ከተማ ወይም መና መቀጣ ወረዳ ለመቆጣጠር ችለዋል። ከተማዋን እንዲለቅ የተገደደው በፋኖ ኃይሎች መቆጣጠራቸውን ተከትሎ ተጨማሪ 2 ክፍለ ጦሮች ጋፋትና በጌምድር ክፍለ ጦር የጉና ወረዳ ሁለተኛ ከተማ የሆነችውን እንዲሁ አጃን የምትባለውን ከተማ በዛሬው ዕለት ተቆጣጥረዋል። በዚህ አካባቢ በተለይ በደቡብና በማዕከላዊ ጎንደር አማካኝ የሆነችው የመና መቀጣ ወረዳ ከፍተኛ የሆነ ስትራቴጂካዊ ወታደራዊ ስትራቴጂክ ጠቀሜታ ያላት ከተማ በመሆኗ የፋኖ ኃይሎች ከፍተኛ የሞት ሽረት ትግል በማድረግ ከተማዋን ላለማስደፈር ከፍተኛ ጥረት ከማድረጋቸው በተጨማሪ ከተማዋን ሳያስደፍሩ የመጣውን ኃይል ሙሉ በሙሉ መደምሰስ መቻላቸውን ነው የደረሰኝ መረጃ የሚያመላክተው። እንዲሁም በማዕከላዊ ጎንደር አለፋና ጣቁሳ ወረዳ፣ በሰሜን ጎንደር እንዲሁ ዋልድባ ገዳም አቅራቢያ በከባድ መሳሪያ የታገዘ ከባድ ውጊያ በትናንትናው ዕለት እንደተደረገና እንዲሁም ይህ ውጊያ ተስፋፍቶ በትናንትናው ዕለት በዳማርቅ ከተማ ዙሪያ ውጊያ እየተደረገ መሆኑና በማዕከላዊ ጎንደርና በለሳ ወረዳ አርባያ ከተማ አቅራቢያ በምትገኘው አስጋሪ ላይ ከፍተኛ ውጊያ ተደርጎ የመከላከያ ኃይሉ ተመቶ እንደተመለሰ ነው ማወቅ የተቻለው። መሳይ፣ ይህ በእንዲህ እንዳለ በደቡብ ወሎ ቦረና ሳይንት ወረዳ መካነ ሰላም አቅራቢያ መቅደላ ቀበሌ ላይ በነበረው የአገዛዝ ጦር ወታደራዊ ካምፕ ላይ በሌሊት በተፈጸመ ጥቃት ከፍተኛ ወታደራዊ ኪሳራ እንደደረሰበትና የመንግስት ኃይልም በደረሰበት ጥቃት ከተማዋን ለቆ መውጣቱንና መካነ ሰላም አቅራቢያ የነበረው ወታደራዊ ምሽግ ተደምስሶ ከዛ ውስጥ የነበሩ ሲዋጉ የነበሩ ራሳቸውን ሲከላከሉ የነበሩ የመከላከያ ሰራዊት አባላት ወደ መካነ ሰላም አቅራቢያ ወደሚገኘው ሁለተኛ ወታደራዊ ምሽጋቸውን መሸሸታቸውን ተያይዞ የተገለጸ መረጃ ያመላክታል። በዚህ አካባቢ በተደረገ ውጊያ እንዲሁም በምስራቅ ጎጃም ጎንጂ ወረዳ አቡነ ሀቢብ አካባቢ ሰፍሮ በነበረው የአገዛዙ ጦር ላይ በሌሊት በተፈጸመ ጥቃት የሻምበል መሪውን ጨምሮ በርካታ የመንግስት 71ኛ ክፍለ ጦር አባላት ላይ አንድ ሻምበል መሪን ጨምሮ ከፍተኛ ድምሰሳ እንደተፈጸመባቸውና ከዚሁ አቅራቢያ ከመርጦ ለማርያም ተጨማሪ ኃይል በማስመጣት አቡነ ሀቢብ የምትባለውን ወታደራዊ ምሽግ ለመቆጣጠር ከፍተኛ ጥረት ቢያደርግም እስካሁኗ ሰዓት ድረስ መቆጣጠር አለመቻሉን ነው ተያይዞ የደረሰኝ መረጃ የሚያመላክተው። በታች አርማጭሆ ወረዳ አዲስ ዓለም ከተማ በፋኖ እጅ ገብታለች። በተደረገው ጠንካራ ውጊያም የአርበኞች ክፍለ ጦር ሙሉ በሙሉ ጥቃት በመፈጸም በአርማጭሆ ወረዳ አዲስ ዓለም የምትባለውን ከተማ መቆጣጠራቸውንና ወደፊት እየገፉ ወደ ላይ አርማጭሆ መጓዝ መጀመራቸውን ነው ማወቅ የተቻለው። እንዲሁ በላሊበላ ከተማ ቻይና ካምፕ በተደረገ ውጊያ 22 የሰራዊቱ አባላት ሲደመሰሱ 26 የመከላከያ ሰራዊት አባላት መቁሰላቸውን ለማወቅ ተችሏል። ከጋዞ ወረዳ አሁን ተገኝ አቅጣጫ 12ኛ ክፍለ ጦር ወደ ላሊበላ ከተማ ሲጓዙ ከባድ ጥቃት ተፈጽሞባቸዋል። በተፈጸመባቸውን ጥቃት በሁለት የወታደራዊ ፓትሮሎች ሲንቀሳቀሱ የነበሩ የመከላከያ ሰራዊት አባላት ሙሉ በሙሉ ሲደመሰሱ፣ አንደኛዋ መኪና ሙሉ በሙሉ በከባድ መሳሪያ ተመታ መቃጠሏ ታውቋል። በምስራቅ ጎጃም እንዲሁ ደባይ ጥላት ወረዳ ቀይ ከተማ አራጆ አካባቢ የፋኖ ኃይሎች በከፈቱት ማጥቃት በአገዛዙ ጦር ላይ ከፍተኛ ጉዳት ማድረሳቸውን ተያይዞ የደረሰን መረጃ ያመላክታል። እንዲሁም ዋግ እምራ የአፋባ ሁለት እዞች በላይ ዘለቀና ሚኒሊክ እዝ በዋግ እምራ በፈጸሙት የጋራ ማጥቃት ዱራ በተባለ ቦታ ላይ የአገዛዙ ጦር ፓትሮል ላይ የነበረውን በመደምሰስ መስመራዊ መኮንኖችን ጨምሮ በርካታ የመከላከያ ሰራዊት አባላትን መደምሰሳቸውንና በደሃና ወረዳ ሲልዳ ከተባለ ቦታ ላይ የተነሳው ይህ ኃይል በፋኖ ኃይሎች እጅ ቁጥጥር ስር የነበረችውን ዱራን ለመቆጣጠር ከፍተኛ ጥረት ቢያደርግም ነገር ግን በፋኖ ኃይሎች ሙሉ በሙሉ ተይዛ ከመልሶ ከመከላከል ወደ መልሶ ማጥቃት በመሄድ ከዋግምራ የመጣውን የመከላከያ ጦር ሙሉ በሙሉ መመለስ መቻላቸውን ተያይዞ የደረሰን ዜና ያመላክታል።
እንግዲህ በርካታ መረጃዎችን ነው ያቀረብክልን። እውነት ለመናገር በእንደዚህ ደረጃ መጠነ ሰፊ የሆኑ ውጊያዎች በአማራ ክልል ሲደረጉ፣ በተለይም ደግሞ የአማራ ፋኖ ብሔራዊ ኃይል ከተመሰረተ በኋላ በተመሳሳይ ጊዜና ወቅት በተመሳሳይ መርሃ ግብር የሚደረጉ ውጊያዎች መጠናቸውም ብዛታቸውም የስኬት አድማሳቸውም እየሰፋ የመጣበት ሁኔታ ነው የሚታየው። በአጠቃላይ ክረምቱም ገብቷል። በአገዛዙ በኩልም ቀደም ሲል መግቢያችን ላይ እንደገለጽ ነው ድል ቀንቶናል በሚል አርሶ አደሮች መሳሪያ ያዙ አርሶ አደሮችን ፎቶግራፍ በማሳየት ጽንፈኛውን ደመሰስ ነው ብለው እንደዚሁ መግለጫ ያወጡበት ሁኔታ ነው ያለው። በአጠቃላይ ግን ያለው ሁኔታ ምን ይመስላል? ሁለተኛ ዓመቱን ይደፍናል በዚህ ወር ላይ የፋኖዎች ትግል፣ በተለይም በይፋ የአብይ አህመድ አገዛዝ በሕዝብ ተወካዮች ምክር ቤት አዋጅ አጸድቆ ወደ ክልሉ መሳሪያ ይዞ ከገባና ጦርነት ከከፈተ ሐምሌ ወር መጨረሻ ላይ ሁለተኛ ዓመቱን ይደፍናል። አሁን የተለዩ የውጊያ እንቅስቃሴዎች ይጠበቃሉ። መጥቶ ከመውጣት፣ ከተማን ለተወሰኑ ደቂቃዎች ወይም ሰዓታት ይዞ ከመውጣት ባለፈ ስር ነቀል የሆነ መጠነ ሰፊ የሆኑ ድሎች ይጠበቃሉ። ከዚህ አንጻር እንደው ያለው ሁኔታ አጠቃላይ ምን ላይ ይገኛል የአማራ ፋኖ ትግል?
የመከላከያ ሰራዊቱ አጠቃላይ የብልጽግና መንግስት ስርዓት አስጠባቂው የሆነው የወታደራዊው አጠቃላይ እንቅስቃሴ በአማራ ክልል ይሄንን በመፍራት በክረምቱ የሚመጣውን አጠቃላይ የፋኖ አጠቃላይ ማዕበላዊ ጥቃት ይፈጸምብኛል በማለት ከወዲሁ ለማሰናከልና ውጊያቸውን አስፋፍተው እንዳይቀጥሉ ለማድረግ ከሰኔ 18 እስከ 30 ባሉት ቀናቶች ውስጥ ወይም በ12 ቀናቶች ውስጥ ሙሉ በሙሉ አካባቢውን ቢያንስ ማጥቃት በማይችሉበት ደረጃ አደርሳለሁ ብሎ በትዕቢት ተወጥሮ በርካታ የጦር መሳሪያዎችን ይዞ በተለያዩ የአማራ ክልል አካባቢዎች በተለይ በደቡብ ጎንደር፣ በማዕከላዊ ጎንደር፣ በሰሜን ጎንደር፣ በምዕራብ ጎጃም፣ በምስራቅ ጎጃም እና በሰሜን ጎጃም እና በሰሜን ወሎ አካባቢዎች ከፍተኛ የሆነ ሰራዊት አሰማርቶ ከፍተኛ ጥቃት ለመሰንዘር ሙከራ ያደረገ ቢሆንም የፋኖ ኃይሎች መረጃ ደርሷቸው ራሳቸውን በደንብ አደራጅተው መጀመሪያ መከላከል ካደረጉ በኋላ ከዛ በኋላ ደግሞ በመልሶ ማጥቃትና በማጥቃት በርካታ የሆኑ ቦታዎችን ከመቆጣጠራቸው በተጨማሪ ማርከዋቸው ማይታወቁ ለሲቪሎች አሁን ብንገልጽላቸው የመከላከያ ሰራዊት እጅ ብቻ የሚገኙ ከባባድ መሳሪያዎችን ተተኳሾችን በመማረክ በከፍተኛ ድል ነው የተንበሻበሹት። እንዳልከው በደንበጫ ከተማ የተጀመረው የማጥቃት እንቅስቃሴ የፋኖ ኃይሎች ከተማዋ ላይ በመግባት ከ200 በላይ የመከላከያ ሰራዊት አባላት ደምስሰው ደምስሰው በዚህ በገዳሙ አካባቢ በደብረ ኤልያስ ገዳም አካባቢ የአባቶችን የረሸነው የአካባቢ ማህበረሰብ አርሶ እንዳይበላ ሲያደርግ የነበረው የመከላከያ ሰራዊት ተመቶ ተዋርዶ ሸሽቶ ወደ ጅጋ ወደምትባለው ከተማ እንዲሁም ወደ ደብረ ማርቆስ ከተማ ከሸሸ በኋላ ተመልሶ እንደገና ለማጥቃት ሲመጣ የፋኖ ኃይሎች የልባቸውን ከሰሩ በኋላ ከተማውን ለቀው ወጥተዋል። እንደዚህ አይነት ነገሮች በጣም በሰፊ የአማራ ክልል አካባቢዎች በተለይ ወታደራዊ ጠቀሜታቸው ከፍተኛ ነው የሚባሉ አካባቢዎች እንደ ጉና ወረዳ ምርድንጋይ አካባቢ፣ መና መቀጠዋ፣ ኪንፋዝ በገላ፣ አርማጭሆ፣ በማዕከላዊ ጎንደር አለፋ ጣቁሳ አካባቢ ያሉ እጅግ በጣም strategic እና ወታደራዊ ጠቀሜታ ያላቸውን ቦታዎች በተደረጉ ውጊያዎች ላይ ሙሉ በሙሉ ማጥቃት ውስጥ በመግባት ከፍተኛ የሆነ የሰራዊት ድምሰሳ በመፈጸም የመከላከያ ሰራዊቱን እቅድ ሙሉ በሙሉ ማክሸፍ ችለዋል። የመጀመሪያው ትልቁ ድል እሱ ነው። መከላከያ በ12 ቀናት ውስጥ ፋኖን እደመስሳለሁ፣ ስንቃቸውን አደርቃለሁ፣ የሰራዊት ማሰልጠኛቸውን ሙሉ በሙሉ አፈራርሳለሁ በማለት እና ወታደራዊ አዛዦችን የፋኖ መሪዎችን የተደበቁበትን ቦታ እሱ እንዳለው ተደብቀው አይደለም የሚገኙት፣ ግን የተደበቁበትን ቦታ አስሼ እነዚህን በመደምሰስ ቅስማቸውን እሰብረዋለሁ ብሎ እንቅስቃሴ ያደረገ ቢሆንም አልቻለም። ተሸንፎ በበርካታ አካባቢዎች የአስፋልት ዋና ዋና መንገዶችን ሁሉ በመልቀቅ ሁለተኛ ብሎ ያስቀመጠውን ለክፉ ጊዜ ብሎ ያስቀመጠውን ሁለተኛ ምሽግ ላይ በመሸሸት እየገባ ራሱን እየተከላከለ እንደሚገኝ ነው መረጃዎች የሚያመላክቱት። በአጠቃላይ ግን የፋኖ ኃይሎች በጣም በተደራጀ ሁኔታ ከዚህ በፊት እንደሚታወቀው አፋባህና የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት ለየብቻቸው ውጊያ ሲያደርጉ ነበር። አሁን ግን የጋራ ጠላት መጥቶብናል፣ ስለዚህ ማጥቃታችንን በጋራ እናድርግ በማለት በተለይ በወገራ ወረዳ ከዳባት እስከ አምባ ጊዮርጊስ ያለውትን አካባቢዎች በደረጀ በላይ የሚመራውና በሀብቴ ወልዴ የሚመሩት ሁለቱ የፋኖ አደረጃጀቶች በጋራ በማጥቃት ያንን አካባቢ ሙሉ በሙሉ በመደምሰስ ከፍተኛ የሆነ ጥቃት በመፈጸም ትልልቅ ድሎችን እስከዛሬ ድረስ ታይቶ የማያውቁ ድሎችን በመጎናጸፍ በዛ አካባቢ ያሉ አነስተኛ ከተሞችን ጭምር በመቆጣጠር የመከላከያ ሰራዊቱን ከአካባቢው እንዲሸሽ አድርገዋል። ነገር ግን ከጎንደር ከተማ እንደገና ተደራጅቶ ወደዚህ አካባቢ በመሄድ በከተሞች ላይ ሽንፈት በደረሰባቸው ከተሞች ላይ ተመልሶ በመግባት የ80 ዓመት፣ የ60 ዓመት፣ የ4ና የ5 ዓመት ህፃናትን ጭምር ሳይቀር ከቤታቸው እየጎተተ እያወጣ ነው የገደለው። ይህ የሚያሳየው የመከላከያ ሰራዊቱ ሽንፈት እንደደረሰበት፣ ከዚህ በፊት በጎጃም የሚሆን በጎንደር የመከላከያ ሰራዊቱ ህዝቡን በመሰብሰብ የፋኖ ኃይሎችን አሳርፉልን፣ እንዳያጠቁን፣ እኛም ከካምፓችን አንወጣም፣ እነሱም አይድረሱብን፣ ሊያጠቁን ከመጡና ከተጠቃን ግን ሲቪሉን እያወጣን እንረሽናለን በማለት በበርካታ ቦታ የተናገሩትን ቃል ተግባራዊ አድርገዋል። ለምሳሌ በመራይ፣ በመሸንቲ፣ በፍኖት ሰላም፣ በጂጋ፣ ምስራቅ ጎጃም አካባቢ እንዲሁም በደቡብ ጎንደር በበርካታ የስቴ የአንዳቤት አካባቢዎች፣ ስማዳ አካባቢዎች፣ የአዲስ ዘመን የፎገራ አካባቢዎች ላይ፣ የጉና የንፋስ መውጫ አካባቢዎች ላይ የሲቪል ወታደሮችን የሲቪል ነዋሪዎችን ሲመቱ የሲቪል ነዋሪዎችን እያወጡ የህብረተሰቡን ቅስም ለመስበር አውጠው በመረሸን ህዝቡን ለማሸማቀቅ ጥረት አድርገዋል። ዛሬም ያደረጉት ይህ ነው። በዳባት አካባቢ፣ በወገራ ወረዳ አካባቢ ከአምባ ጊዮርጊስ ጀምሮ ያሉት አካባቢዎች ላይ ሲቪሎችን አውጠው በመግደል ሽንፈታቸውን በግልጽ ያሳዩበት ሁኔታ ነው የተፈጠረው። ግን በአጠቃላይ የፋኖ ኃይሎች አሁን ለየብቻ ታግሎ ይህን ስርዓት ማሸነፍ እንደማይችል ገብቷቸው በጋራ በመሆን አንደኛው በምስራቅ ሲያጠቃ አንደኛው በምዕራብ በኩል የሸሸውን ኃይል በመምታት፣ አንደኛው በሰሜን ሲያጠቃ ሌላኛው በደቡብ በኩል አፈና በመፈጸምና ከበባ በመፈጸም የመከላከያ ሰራዊቱን መውጫ መግቢያ ሳጠው አንዳንድ ቦታ ላይ በተራራ ላይ ተከቦ ራሱን አውጡኝ ባካችሁ ተከብቤያለሁ በማለት ሌላ ኃይል እንዲመጣለት በመጠየቅ ከፍተኛ የሆነ ድል እየተጎናጸፈ እንደሆነ ለማወቅ ተችሏል። በቋሪት አካባቢ ከገበዘ ማርያም ጀምሮ እስከ ደጋዳሞት ፈረስ ቤት ከተማ ድረስ በተደረጉ ውጊያዎች እንዲሁም እስከ ዋሸራና አርብ ገበያ አካባቢ በተደረጉ ውጊያዎች የመከላከያ ሰራዊቱ ከፍተኛ ሽንፈት ነው የደረሰበት። ይሄ በእርግጥ በሚዲያ የሚዘገብ በእነሱም ውጊያ ላይ ስለሆኑ በእነሱም መረጃ ያልተያዘበት ቢሆንም ነገር ግን አስክሬናቸው የውሻ ቀለብ እስኪሚሆን ድረስ፣ የእርሻ መሬቶቹ ደም በደም እስከሚሆኑ ድረስ የፋኖ ኃይሎች ከፍተኛ ጥቃት በመፈጸም በጦር እንዲደራጁ በስነ ልቦና የበለጠ እንዲሆኑ ከፍተኛ ተጋድሎ አድርገው ማሸነፍ መቻላቸውንና ምናልባትም አሁን ክረምቱ እየጠነከረ ሲመጣም በተለያዩ አካባቢዎች ማጥቃት በመፈጸም አንደኛ የሰራዊቱ ሞራል አጠቃላይ ስነ ልቦና በጣም ስለተጎዳ የመከላከያ ሰራዊቱ አጠቃላይ የአብይ አህመድ አገዛዝ የጦር ኃይሉ ሙሉ በሙሉ በስነ ልቦና የተጎዳ በመሆኑ ከፍተኛ ሽንፈት ይደርስበታል ተብሎ ነው የሚታሰበው። መሳይ፣
በጣም ነው የማመሰግነው። መልካም ጊዜ።
አመሰግናለሁ።